ኪሩብ የያዘው ዙፋን ነሽ።
መጽሐፍቶች አሉ። እነዚህ ግን ከ10ው መጽሐፍ ወይ ደግሞ ከ80 አሐዱ መጽሐፍ የሚቆጠሩ ሳይሆኑ አዋልድ መጽሐፍቶች ናቸው። ከአዋልድ መጽሐፍት ደግሞ የስርዓት የጸሎት መጽሐፍቶች እያለ ከሀብለ የምናያቸው ነገሮች አሉና በዛ ልክ ሀሳቡን ቢወስዱልን ጥሩ ነው ለማለት ነው። አመሰግናለሁ።
ቃለ ሕይወት ያሰማልን። ያው እኔ እንትን የምለው ያው ሪፖርት ብዙ ስላለ ነው። አሁንም በቅንነት እንድታስቡ የምንፈልገው አሁን ስለ ስምንቱ መጽሐፍ ሲነሳ ልክ 80 አሐዱ አለ፣ ብትቆጥሩ 81 አለ። ይሁንና ግን ቅድም ዲያቆን ዳዊት ስለ አቆጣጠር ያስቀመጡት ነገር አለ። ስምንቱ የአዲስ ኪዳን የስርዓት መጽሐፍቶች፣ ሚስጥራት መፈጸሚያ የስርዓት መጽሐፍቶች include አልሆኑ። እነዛን ደግሞ merge ስታደርጉ አሁን መጽሐፍ ቅዱሳችን 80 አሐዱ የሚባለው በአጠቃላይ በዝርዝር ታገኙታላችሁ ማለት ነው። ይሁንና ግን ስምንቱ መጽሐፍ የአዲስ ኪዳን ሲጨመሩ እንደገና ደግሞ merge የሚደረጉ አሉ። አንደኛ ሳሙኤል፣ ሁለተኛ ነገሥት የሚላቸው merge እየተደረጉ ከዛ ጋር ነው። እሱን በእርጋታ እንድታጠኑ ይሁን ነው የምንለው። ምናልባት ዲያቆን ዳዊት እሳቸው እንግዲህ ትንሽ ሰዓት ቀዝቀዝ ይበሉ ብዬ ነው። የሐዋርያት 85ኛው ጉባኤ እሱን ከቻሉ ቢያሳዩንና የተወሰነ ነገር ቢነግሩን ደስ ይለናል። እና ምክንያቱም አንዳንዶቹ ጽሁፍ ምክንያቱም በጨለማ ዘመን የተጨመሩ ናቸው ምናምን ምናምን የሚባል ነገር ስላለ ረጋ ብለው እንኳን 15ቱን መጽሐፍት እንኳን ረጋ ብሎ ማየት አልተቻለም። እና እሱን ምናልባት የሚችሉ ከሆነ ጉግል አድርገው ቢያሳዩን ጥሩ ነው። 85ኛው ድንጋጌ።
Okay።
አሁን መምህር ሚካኤል አንስተው ነበረ።
ትንሽ ጊዜ ይፈጅብኛል።
እንሰጡታለን። እሺ፣ ምናልባት share ለማድረግ ይቻላል። እሺ፣ አንድ ሰው ላስገባና እሺ፣ ወይ ጉድ! ውዳሴ ማርያም መጽሐፍ ቅዱስ ነው የሚለን ትውልድ እኮ መጣ። እሺ፣ ጤና ይስጥልን አልፋ።
አብሮ ይስጥልን።
እሺ፣ መምህር ሚካኤል፣ እሺ፣ ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ። እኔ
ኦርቶዶክስ ነኝ።
አዎ፣ አንድ መጽሐፍ ነበርና እሱ ላይ እስቲ ምን ትላላችሁ ብዬ ነው በዛው ልጠይቃችሁ ነበረ።
አንተ ቪዲዮ ክፈትልን።
እሺ ይሻላል። እሺ።
አዎ፣ ቪዲዮ ክፈትልን። ጎሽ።
እሺ፣ አንዴ ቆይ፣ ማብራት ላብራ።
እሺ፣ አብራና ተዘጋጅ። እሺ፣ መምህር ሚካኤል በጣም ጥሩ አምጥተውልናል። እሺ፣ ያው mute አድርግ፣ mute አድርግ፣ አንተ mute አድርግ። እሺ።
ምናልባት ወደ Word copy አድርጌው ነው እና ቃል በቃል የሚናገረው "To all clergyman and layman, let the following books venerable and sacred of the Old Testament, the five Moses" እያለ ስማቸውን ይገልጽና አሁን እኛ የፈለግነውን ሀሳብ ምንድን ነው መጨረሻ አካባቢ ነው የምናገኘው። ምንድን ነው? የአዲስ ኪዳን መጽሐፍቶች በዝርዝር ይናገርና የአዲስ ኪዳን መጽሐፍቶችን በዝርዝር ይናገርና ምን ይላል? "Our own books, that is to say those the New Testament comprising four gospel of, namely Matthew, Mark, Luke and John, four the epistle Paul, 14 epistle of Paul, two epistle of Peter, three epistle of John" ይልና "one James, one Judah, two epistle of Clement" የአዲስ ኪዳኑ ማለት ነው። አራቱን ወንጌላት ያነሳል። ከዛ በኋላ የማቴዎስን፣ ማርቆስን፣ ሉቃስን ከዛ በኋላ 14ቱን የጳውሎስ መልእክት ያነሳል። ሁለት የጴጥሮስ መልእክትን ያነሳል። ከዛ ደግሞ የዮሐንስ ሶስት መልእክት ያነሳል። ከዛ ደግሞ የይሁዳን መልእክት፣ የያዕቆብን መልእክት ያነሳና ከዛ በኋላ እነዚህን ያመጣቸው ስምንቱ የስርዓት መጽሐፍት ብለን የምንላቸው ምንድን ነው? Two epistle of Clement ይላል። ሁለቱ የቀለሜንጦስ መልእክት፣ injunction of address to bishop through me፣ Clement eight books፣ ስምንቱ በቅዱስ ቀለሜንጦስ በኩል ወደኛ የመጡ መጽሐፍቶች ናቸው። እነዚህ መጽሐፍቶች eight books which ought not to be divulged to all on account of sacred matter that contain ይላል። እነዚህ መጽሐፍቶች ለሁሉ የተፈቀዱ፣ ለሁሉ የሚሰጡ አይደሉም። ምክንያቱም ካላቸው ሚስጥራትና የሚስጥር መፈጸሚያ
ምን አልክ?
አልፋ ብላችሁ ያዙት ስሜን።
እ?
አልፋ ብላችሁ ያዙት ስሜን።
አልፋ ብላችሁ ያዙት ስሜን።
አዎ፣ ራሱ ነው።
ቅድስት ስላሴ።
አዎ፣ ሞጆ ማለት ነው።
ሞጆ ቅድስት ስላሴ ምንድን ነህ?
አይ ያው ደብሩ እንግዲህ ምንም አይደለሁኝም። ምዕመን ምዕመን።
ኦሜጋ ምን ነው ተውከው?
አይ የጌታ ስም ይሆናል። ወደዛ ለዛ ነው ስሜ በግዕዝ አልፋ ስለሆነ ነው።
ስም ማን ነው?
እቺን መጽሐፍ እስቲ maybe አይታችሁ ከሆነና
ስም ማን ነው?
ከዚህ
ቆይ፣ ስም ማን ነው? ስም ትክክለኛ ስም ማን ነው?
አባተ። አባተ ነው። በግዕዝ ያው አልፋ ማለት ነው ትርጉሙ። ለዛ ነው።
ኦርቶዶክሳዊ ስርዓት ብትይዝ ግን ጥሩ ነው። ምንድን ነው ከጀርባክ ያለ?
መጽሐፍ ነው መጽሐፍ ጠይቅ።
እሺ ወደ አሳየኝ ጽሁፉን እዚህ ጋር ከግድግዳው ጋር ያለውን።
ይህንን ነው። አረቢ አረቢ ቆይ እሺ፣ flip ላድርግልህ ካሜራ።
ኃይሉ ዮሐንስ ውሃ እየጠጣ፣ ኃይሉ ዮሐንስ ውሃ እየጠጣ አርፈህ ቁጭ በል። ኃይሉ ዮሐንስም እኮ በአቅሙ 15 ዓመት ሆነኝ። ምንድን ነው ሲቀረብ አድርገው።
ጥቅሶች ናቸው።
ፍራሽ አዳሽ ነህ እንዴ?
እንዴት አድርጌ ራሳ ኧረ እኔ ኦርቶዶክስ ነኝ። ቢኒ ምን ሆነሃል? ጥቅሶች ናቸው። ከመጽሐፍ ቅዱስ የወጡ ጥቅሶች ናቸው።
እሺ፣ check እናደርጋለን። እሺ ለማንኛውም እሺ ምንድን ነው የምትለው? ይቅርታ እንግዲህ አሁን እጠረጥራለሁ በጣም።
ችግር የለም እኮ ከፍሬ ይታወቃል። በራችን ላይ እንደዚህ በምናምን ሳይሆን በፍሬ የሚወራ ነገር ይለያል እኮ እሱ።
እሺ ምንድን ነው ያዝከው መጽሐፍ? እሺ።
አንድ ካሜራ ላስቀምጦ። አይ ይሄ መጽሐፍ የኦሮምኛ መጽሐፍ ቅዱስ ነውና እኔ ከቤተክርስቲያን ላይ ነው የገዛሁት። ግን ያው 66 ነውና ውስጡ በጣም ትርጉሙ ከዚህኛው መጽሐፍ በጣም አይገናኝም እና maybe አይታችሁት ከሆነ ብዬ ነው። በማህበሩ የታተመ ነው መጽሐፉ። ግን ውስጡ ትርጉሙ በጣም ነው የሚለየው ከሌሎቹ መጽሐፍ ማለት
በማን የታተመው? በማን የታተመው?
በኢትዮጵያ መጽሐፍ ቅዱስ ማህበር።
አዎ ፈረንጆቹ ናቸው ያሳተሙት።
አይ ኢትዮጵያ መጽሐፍ ቅዱስ ማህበር ነው የሚለው ውጭ አይዱ እነሱ እንግዲህ እንትኑ maybe የሚታይ ከሆነ ትንሽ ኢትዮጵያ መጽሐፍ ቅዱስ ማህበር ነው የሚለው።
እሺ።
ውስጡ ግን ትርጉሙ በጣም ነው በቃ ማለት እንዴት ብዬ ልንገራችሁ፣ በጣም ነው እንትኑ የሚለየው እና ታስቡበት የተቀየረ ይመስላል ውስጡ ያሉት ጥቅሶቹ። ለምሳሌ እዚህ ላይ አሁን ሃይማኖት የሚል ቃል የለውም ጭራሽ ነው። በቃ እዚህ ላይ አሁን ማለት ባሳየኋቸው በጣም ብዙ እንትኖች አሉ። በጣም ብዙ በቃ አዲስ መደበኛ ትርጉም በሉት፣ የአማርኛው አለ አዲስ መደበኛ ትርጉም ህዳግ የለውም እንጂ መጽሐፉ እሱ ነው። በቃ እዚህ ላይ እንደውም አዲስ መደበኛ ትርጉም ይላል። I think የተተረጎመበት አዲስ New Translation in Latin Scripture ይላል እንትኑ ግን ከአማርኛው ጋር በተአምር አይገናኝም። ከዚህ መጽሐፍ ጋር በተአምር አይገናኝም መጽሐፉ።
ወንድማችን ኦሮምኛ ተናጋሪ ነህ?
ላሳያችሁ ይችላል። እ እ
ኦሮምኛ ተናጋሪ ነህ?
አዎ።
እንደዛ ከሆነ ታግዘናለህ ማለት ነው። ምክንያቱም አሁን እኔ ኦሮምኛ አልችልም። ፍቅረ ኢየሱስ እንግዲህ አላውቅም፣ ግን ይሄ ያንተ ድርሻ ይሆናል ማለት ነው። እሱን መጽሐፍ ያዘውና ምን ታግዘናለህ? ልዩነቶቹን ለይተህ አሁን ሌሎች የኦሮምኛ ተናጋሪ ወንድሞችን ታድናቸዋለህ ማለት ነው። ይሄ የአንተ አገልግሎት ይሆናል። የቋንቋ ባለቤት ከሆንክ አሁን እንደዚህ አይነት መጽሐፍ ቅዱስ የያዘ ሰው ስታይ ልዩነት አለው ብለህ ታስተምራቸዋለህ ማለት ነው። ይሄ ያንተ ድርሻ ይሆናል። በርታ።
በነገራችን ላይ ዲያቆን ዳዊት
መጽሐፉን ብዙ
በነገራችን ላይ ዲያቆን ዳዊት ይህ የሸር አካሄድ በቅድስት ቤተ ክርስቲያን ላይ በጣም ስላለ እስኪ አሁን ምናልባት የደብረ ዘይቱ መምህር ካሉ ወይንም እነ መምህር መስፍን ባዘጋጁ ጊዜ የምስጋና ፕሮግራም እዛ የተገኘን ጊዜ እነ ቸሬ እኔ የተገኘው ጊዜ የነበሩ የቤተክርስቲያን ሰዎች የሚያስታውሱ ከሆነ ቪዲዮ ላይ መግባት ትችላላችሁ። ቪዲዮ ላይ መግባት ትችላላችሁ፣ ማየት ትችላላችሁ። በቁጭት የተናገርኩት ነገር አለ። ለምን? የታቀደው እቅድ ግልጽ ስለሆነ ማለት ነው። የታቀደው እቅድ ግልጽ ስለሆነ እና ምን ብዬ ተናገርኩ? እቺ ቅድስት ቤተ ክርስቲያን ታላቅ ማተሚያ ቤት እንዲኖራት ነው እኔ የምጸልየው፣ የምፈልገው ይሄን ነው። ማየት ትችላላችሁ። ለምን ብትሉ በህትመት ሊገባ የታሰበበት ብዙ ነገር አለ። እንደምታውቁት በቤተ ክርስቲያን ላይ ህገወጥ ሲኖድ በሉ አሁን ለምሳሌ በእውነት በኦሮሚያ ያለው ጀርባው ላይ Protestantism movement ነው ያለው። አሁን እነ መንበረ ሰላማ የሚባለው የእነ ትዝታው group ነው። ፕሮቴስታንታዊ እንቅስቃሴ ነው። አሁን መጽሐፍቶች እየታተሙ ነው። መጽሐፍቶች እየታተሙ፣ thank you፣ እሺ፣ ተናግሬያለሁ። እኔም እንዲኖራት የምመኘው ምናልባት ይህንን አውጥቼ ሁሉ ማሳየት እችላለሁ። እንዲኖራት የምመኘው ታላቅ መጽሐፍ ቅዱስ ማተሚያ ለምሳሌ Bible Society ን ደግሞ እመኑኝ ትገዛዋለች። Bible Society ን ቅድስት ቤተክርስቲያን አዳራሻቸውን ከገዛች መጽሐፍ ማተሚያቸውንማ እንዴት ነው ያኔ በራሱ የራሷን መጽሐፍ በራሷ ታስተረጉማለች፣ በራሷ ልጆች ማለት ነው። አሁን ይሄ ትርጉሙን እንኳን አሁን ብናነሳ ዛሬ እንግዲህ መጽሐፍ ቅዱስ አይደለ እያልን ያለ ነው። ትርጉሙን ራሱ ብናነሳ ብዙ ነገር አሁን እንግዲህ ሃይማኖት የሚለው የለም የሚል እየነገረን ነው ወንድማችን። እስኪ ምናልባት ከ20 ጊዜ በላይ፣ ከ26 ከ27 ጊዜ በላይ በአዲስ ኪዳን በ27ቱ መጽሐፍት ብቻ ሃይማኖት የሚል አለ በነገራችን ላይ። እና check አደርግልሃለሁ። ካስዬ ስልኬን አምጣልኝ፣ ካስዬ ስልኬን አምጣልኝ፣ ትረዳናለህ ጥቅሶቹን ማለት ነው። ለምሳሌ ኤፌሶን ላይ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል። እሱ ላይ ምን ይለዋል?
እዚህ ላይ ሃይማኖት የሚባል ሽታውም የለም፣ ማየትም አያስፈልግም። ራሱ ሃይማኖት የሚባል ሽታውም የለም እዚህ መጽሐፍ ላይ።
አውጣውና አንብብልን ኤፌሶን 4:5 ላይ።
እሺ፣ ካሜራውን ላዞረ። አንድ ነገር
የሰራው ቪዲዮም አለ እየተባለ ነው። እሱንም እንትን ትላለህ።
አለ፣ አንድ ቪዲዮ አለ። አንድ ሶስት ብዙ አልሰራበትም፣ ትንሽ ሶስት ጥቅስ ብቻ ነው የሰራሁት እና ግን መጽሐፉ ሙሉውን ነው ስህተት ያለው ሙሉ ማለት ይቻላል። እና ዋናው ነገር ምንድነው መናገር የምፈልገው እዚህ ላይ ይሄ መጽሐፍ እየተሸጠ ያለው ቤተክርስቲያን ውስጥ ነው። እኔ አሁን የገዛሁት ከአዳማ ቅዱስ ገብርኤል ቤተክርስቲያን የገዛሁት፣ አዲስ አበባም ይሸጣል ቤተክርስቲያን ውስጥ ይሄ መጽሐፍ በመጽሐፍ መሸጫ ውስጥ ቤተክርስቲያን ውስጥ ይሸጣል ይሄ መጽሐፍ። ብዙ ሰው ይሄንን ነው እየገዛ ያለው ሳያውቀው ማለት ነው። እኔም እንደዛ ብዬ ነው የገዛሁት መጀመሪያ። ኤፌሶን፣ እሺ፣ ጴጥሮስ ኤፌሶን 4:4 ነው።
4:5። 4:5።
እሺ፣ Gooftaan tokko, amantiin tokko። ይኸው maybe እስቲ focus የሚታያችሁ ከሆነ ይኸው Gooftaan tokko, amantiin tokko, cuuphaan tokko። እምነት አንድ ነው፣ ጌታ አንድ ነው። ቆይ፣ አዎ ትክክል። እምነት አንድ ነው፣ ጌታ አንድ ነው፣ ጥምቀትም አንድ ነው።
እምነት፣ አዎ። ምናልባት ዲያቆን ዳዊት አዲሱ መደበኛ ትርጉምን ላንብብላችሁ።
ሃይማኖት
ይኸውላችሁ መቶ መቶ ትርጉሞች ላነሳ እችላለሁ ብያቸዋለሁ። በደንብ ስሙኝ። አዲሱ መደበኛ ትርጉም ኤፌሶን ምዕራፍ 4 ቁጥር 5፣ አንድ ጌታ፣ አንድ እምነትና አንዲት ጥምቀት ሳይሆን አንድ ጥምቀት፣ አንድ ጥምቀት፣ አንዲት፣ አንድ። ይኸው ስሙ፣ አንድ ጌታ፣ አንድ እምነትና አንድ
ያሳዝናል። ያሳዝናል።
ጥምቀት።
ፍቅረ ኢየሱስ ሄዳል።
አንዲት አይልም። ይኸው ተመልከቱ እንግዲህ እ
ፍቅረ ኢየሱስ አለ።
ዲያቆን እየሰማኝ ነው?
አሁን
አለው አለው፣ ይሰማል ይሰማል።
አዎ፣ አሁን ይሰማል። አዎ።
እሺ፣ ፊልጵስዩስ 2 2፣ ፊልጵስዩስ 1:7፣ 1:7ን። እሺ።
1:27 ነው አሉኛ።
አዎ።
ይሁን እንጂ ብሎ የሚጀምረው ማለት ነው።
አዎ።
እሺ፣ amma garuu akka warri wangeela Kiristoos fudhatan jiraachuun ta'utti jiraadha malee kan biraa hin deebi'in. Hafuurri tokko iddoon keessanis utuu hin socho'in dhaabbatanii yaada tokkoon amantii gara wangeela ergameef akka wal dorgomtaniif nan barbaada.
በቃ በቃ። በቃ በቃ።
እሺ፣ ልተርጉምላችሁ።
በቃ፣ አዎ እኮ እኔ ላንብበው በአዲሱ መደበኛ ትርጉም ላንብበው። በቀደመው የሚለው እንዲህ ነው የሚለው፣ ይሁን እንጂ መጥቼ ባያችሁ ወይንም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ነው የሚለው። እዚህ ጋር እንምጣ። ምን እንደሚል ላንብብላችሁ።
ዮሐንስ ወንጌል፣ እሺ፣ ዮሐንስ ወንጌል፣ እሺ፣ ምዕራፍ 4 ቁጥር ስንት?
ምዕራፍ 5 ቁጥር 4 ላይ።
እሺ፣ 5:4። እሺ፣
Okay። ፍቅረ ኢየሱስ አንተ ጋር አለ?
አዎ፣ ምን የዮሐንስ ወንጌል ምዕራፍ 5 ቁጥር 4።
እንግሊዝኛው ያወጣዋል። ለዛ ነው።
እሺ።
አይ ይሄን ካወጣው ቁጥር 4 የለም።
ያወጣዋል? ለዚህ ነው ትውልድ ንቃ እያልን ያለ ነው። ቅድም አቶ ጥላሁን እየሰማ ነው። የእኛ የሚለው የእግዚአብሔርን መልአክ ወደ መጠመቂያ ወርዶ ውሃው በሚናወጥበት ጊዜ ከውሃው መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና በ bracket አይደለም። እንግዲህ bracket ማለት ግልጽ የሆነ ነገር ነው ያለው። እስኪ ኦሮምኛው ምን ይላል?
ኦሮምኛው
Bracket አለው።
Ergama አይ bracket
ቆይስ ቀረብ አድርገው፣ ቀረብ አድርገው።
ከዚህ ነው የሚጀምረው። አሎ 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 ይኸው።
በ bracket ስለዚህ አዲሱ መደበኛ ትርጉም እንደተረጎሙት ማለት ነው።
አዎ፣ እንደዛ እኮ ነው መጽሐፉማ። አዲስ መደበኛ ትርጉም ነው።
ይኸው።
ይኸው bracket ኡ ይታያቸዋል አይደለም?
ማርቆስ ወንጌል ላይ እስቲ እዩት። ምዕራፍ 9 ቁጥር 29 ላይ።
ማርቆስ ስንት? ምዕራፍ 9፣ እሺ፣ ማርቆስ ይኸው በቅንፍ ነው ያለው። ይሄን soomuudhaanis የሚለው በጾም የሚለው ቅንፍ ውስጥ ነው ያለው።
ቁጥር ስንት ነው?
29።
29።
በላይ በ quotation ነው ደግሞ እሱ ያለው። እሺ።
አንብብላቸው።
በ80 አሐዱ ላይ ያለው ቃል ይህ ነው። ቆይ ይቅርታ፣ 29።
በጾም የሚለው
በ quotation ነው ያለው። በ quotation።
እዚህም እንደዛ ነው። ያው እዚህም ማየት ትችላላችሁ። Quotation ውስጥ ነው ያለው። soomuudhaanis የሚለው ጾሙ ማለት መጾም ነው።
ያው ይሄው ነው እንግዲህ።
ስለዚህ እንግዲህ ቤተ ክርስቲያን መጽሐፍቶቿን
እቺን ደግሞ ላሳያችሁ ነው።
መለየት አለብን።
ሉቃስ 1 ላይ ያለውን።
እሺ።
ሉቃስ 1:28።
እሺ።
እሺ ላንብብላችሁ።
አዎ።
እንግዲህ እንደዚህ ይላል። Ergamichi isheetti mul'atee መልአኩም ለእርሷ ታይቶ Waaqayyo Gooftaan si wajjin jira, ጌታ እግዚአብሔር ከአንቺ ጋር ነው፣ nagaan siif haa ta'u፣ ሰላም ላንቺ ይሁን፣ yaa ayyaana qabeettii ጸጋ ያለሽ ሆይ ittiin jedhe። እዚህ ጋር አሁን ከሴቶች መካከል የተባረክሽ ነሽ የሚለው የለም። ጸጋን የተሞላሽ ሳይሆን ጸጋ ያለሽ ነው የሚለው።
አዎ፣ እዚህም ላይ የሚለው ምንድን ነው? በነገራችን ላይ ጌታ እግዚአብሔር አይልም። በነገራችን ጌታ ለሰውም የተሰጠ ነገር እንዳለ እዩ። ምን ያህል ክርስቶስን የሚያስክድ ጽሁፎች እንደሚጽፉ ይኸው የሚለው ቃሉ ደስ ያለሽ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። የሰማችሁ ነው አደለ? መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት ይላል። አሁን እዚህ ጋር እንምጣ። እዚህ ጋር ምንድን ነው የሚለው? እዚህ ጋር ምንድን ነው? መልአኩም ወደ እርሷ ገብቶ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ጌታ እግዚአብሔር አይደለም የሚለው፣ ጌታ እግዚአብሔር። እሺ ምናልባት እሺ
ከሴቶች ሁሉ የሚለውን እዚህ ጋር ከሴቶች ሁሉ የሚለውን ከሴቶች ሁሉ የተለየሽ ነሽ የሚለውን የተባረክሽ ነሽ የሚለውን አላስቀመጠውም። ቡርክት አንቲ እምአንስት የሚለውን ማለት ነው።
ጸጋን የተመላሽ የሚለውን ይኸውልህ ዳዊት ይኸውልህ እንደገና በደንብ ስሙታ። መልአኩም ወደ እርሷ ገብቶ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ እግዚአብሔር ከአንቺ ጋር ነው፣ አከል የተባረክሽ ነሽ አላት። ጌታ እግዚአብሔር። ይሄ ደግሞ ጌታ ጸጋን የሞላብሽ የለም። እሱ ነዋ እንዴ፣ እሱ ነዋ ዋናው ነገር አይደለ? ጸጋን የሞላብሽ። አያችሁ።
ክህደት፣ ምን ያህል ቅጥፈት እንዳለ።
እና በቃ ይሄም እንደዛው ነው። ይሄም ጸጋ የተሞላሽ የሚለው የለውም። ጸጋ የተመላሽ ሳይሆን የሚለው ጸጋ ያለሽ ነው የሚለው። ጸጋ ያለሽ ነው የሚለው። ሁለተኛ ደግሞ ከሴቶች መካከል የተባረክሽ ነሽ።
ቤተክርስቲያን መተህ ማለት ነው። ውስጥ ግን ያደረግከው መስቀል የቤተክርስቲያን መስቀል አይደለም፣ ፕላስቲክ ነው አይደለ? አይሰማም። Mute ላይ ነህ።
ናስ ነው።
ነው።
ናስ ነው።
ነው። እሺ። አይ ሌላ መስሎኝ ነው። እንደዛ ከሆነ ግን የኛ በልጅነት የምናገኘው አብዝቶ የእንጨት መስቀሉ አለ። መስቀል የጌጥ ስላልሆነ አንገታችን ላይ የምናደርገው ጥቁር ክርና በተለይ የእንጨቱ ስለሆነ እሱንም እንድታስታውሰው ነው። አዲስ ፋሽን ቤተክርስቲያን የላትም። መስቀል የምናደርገውም ስለ ፋሽን ስላልሆነ መጠንቀቅ ያስፈልጋል ለማለት ነው። በርታ፣ ብዙ ታገለግላለህ ቤተክርስቲያን።
እሺ እንግዲህ ፈጣሪ ከረዳኝ ቅድስት ሥላሴ ተማርኩኝ ነው አዲስ አበባ።
እሺ።
ቆይ አንዳንዶች ተጠመቅኩ ይለዋል። ወጥተህ ነው እንደ ገባኸው? ፍራሽ አዳሽ ጋር ሄደህ ነበር እንዴ?
ኧረ የለም። ይሄ ሁሉ መጽሐፍ ይታያችኋል። እኔ ቤተክርስቲያን ልጅ ነኝ። ድሮ ቤተክርስቲያን ልጅ ነኝ እኔ።
እሺ፣ አንዳንድ ወዳጆች ናቸው ማለት ነው። ስራ ሰርተሃል ማለት ነው። በነገራችን ላይ መጽሐፉ ይተርጎምልን ይተርጎምልን፣ መጽሐፍ ትርጉም እጥረት አለን፣ የመጽሐፍ እጥረት፣ መጽሐፍቶች የቅዳሴ መጽሐፍ ሳይተረጎም የሚባለው እኮ እውነት የምነግራችሁ እንግዲህ እኔ በዛ ንግግር ያኔ ታስሬያለሁ አይደለ? ለቤተ ክርስቲያን ታስቦ አይደለም፣ ለቤተ ክርስቲያን ታስቦ አይደለም፣ አጀንዳ ነው። በብዙ ገንዘብ የተመደበ አጀንዳ ነው። ይህንም በቅንነት እንድትረዱ በቅንነት ቅድም ነግሬያችኋለሁ። እሺ፣
አሁን እንግዲህ ይሄ አሁን ምንድን ነው መጽሐፉ ላይ እስቲ ትክክለኛው ይሄ ነው አይደለ? ኢየሱስ የሚለው።
አዎ ኢየሱስ ሁለት ኢየሱስ የሚለው ኃይል የሌለው ማለት ነው። ኢየሱስ የሚለው ኃይል የሌለው Seventh Day አድቬንቲስቶችም ይጠቀሙበታል። Flyer ኦቻቸው ላይ Only Jesus ኦችም ይጠቀሙበታል። ሞርሞኖችም ይጠቀሙበታል። መሰል ፕሮቴስታንቱም ይጠቀሙበታል። ኢየሱስ የሚያደርጉ አሉ። ትክክለኛው መጽሐፍ ቅዱስ ኢየሱስ ነው የሚለው።
ኦሮምኛ ላይ ያለው ይሄ ነው።
ኢየሱስ ነው የሚለው።
ኦሮምኛ ላይ ያለው ይሄ ነው። ትክክለኛ ግን የኦሮምኛ ቃል ይሄ ነው መሆን የነበረበት። ግን ኦሮምኛ ላይ ያለው ከላይ ያለው ነው። በተአምር እንደዚህ አይጻፍም። ይሄ ሙሉ መጽሐፉን የተጻፈው በዚህኛው ነው። ግን ትክክለኛው ይሄ ነው የሚሆነው።
ምን ማለት ነው? ኃይል የሌለው ማለት ነው። መለኮት አይደለ ማለት ነው። ቆይ አንድ ቪዲዮ ካስዬ የሽማግሌውን ቪዲዮ አውጣልኝ። ጥሩ ሀሳብ ነው የልጅ አነሳልኝ። አሁንም የሽማግሌውን ቪዲዮ አውጣልኝ።
Share አድርጉ።
እሱ ጋር ነው ያለው ቢኒ፣ እሱ ጋር ነው ያለው።
እርግጥ ነው። ናውሰድ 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 ናውሰድ። አባቶቼ እኛ ልናልፍ እንችላለን፣ ግን ለህትመት ለህትመት ተብሎ ይሄ የሽማግሌው ሰውዬን ቪዲዮ አውጣልኝ። አወቅከው አይደል? እንካየው speaker ኡ።
ይኸው።
እና ይኸው።
ኢየሱስ ክርስቶስ የሚለው ይሄ ነው።
ለዛውም ኢሳ ይለዋል፣ ኢሳ ይለዋል።
ይሄ ማለት ነው።
እስሲ።
አይ ኢየሱስ በ Y ነው የሚጀምረው።
ቀጥሎ ቀጥሎ ቀጥሎ።
ክርስቶስ።
ቀጥሎ ከታች ከታች።
አሃ isa qulqulluu isa Luqaas caafe, isa qulqulluu isa qulqulluu isa caafe። አንተ እንዴት ነው አጻጻፉ ራሱ ነገር?
ኢሳ
አይ ኢሳ ማለት በኦሮምኛ እሱ ማለት ነው። ግን እንደዚህ ጻፈ እንዴ? የሉቃስ ወንጌል ነው የሚባለው።
አዎ።
Qulqulluu Luqaas። አዎ ይሄ ራሱ ትክክል አይደለም። ምንም ምን ጥቅም የለውም። ይሄ እዚህ ጋር እቺና እቺ ብቻ ናት በቃ የሚያስፈልግ። Qulqulluu Luqaas caafe ማለት የሉቃስ ወንጌል ማለት ይሄ ነው። በቃ አንድ ሁለቱ ብቻ። እቺና እቺ ለምን እንደገባች I don't know።
ተስፋዬ እሺ፣ ተስፋዬን share አድርጉልኝ። ተስፋዬን share አድርጉልኝ። ወንድም ተስፋዬን እባካችሁ share አድርጉልኝ። እንግዲህ ሌሎች እነ ማን ነው ጋዲሳም ይህን ነገር እንግዲህ እየሰሩበት በጥንካሬ መስራት አለባቸው። አዲስ አበባ ያላችሁ ለአባቶች inform ብታደርጓቸው። በነገራችን ላይ አሁንም አንድ ነገር ልጨምርላችሁ። ይኸውላችሁ እኔ ውሸት አልወድም በነገራችን ላይ እሺ።
ይኸው አሁን ይሄ ሉቃስ ዮሐንስ ወንጌል ምዕራፍ 1 ነው። ምዕራፍ 2 ቁጥር ስንት ላይ ነው? ቁጥር 4 ላይ ስለ ቃና ዘገሊላ ማለት ነው።
እሺ።
በጣም ስድብ ነው። በስድብ ነው የተጻፈው ይሄ part። እንዴት ነው? በንቀትና በስድብ ነው። በቃ ኦሮምኛ ቃል ውስጥ የሚጠቀሙ ለስድብ ብቻ ነው። እንደዚህ ቃል የሚገባው ማለት ነው። ለወረኛ እንዴት ነው በሰው መሃል ጥልቅ ለሚል ሰው ነው ይሄ ቃል የተጠቀሙ፣ ግን ለማርያም ነው የተጠቀሙት ይሄንን ቃል። እንዴት ምናል ክፋት እንደሆነ።
አዎ እኔም ላንብበው። በነገራችን ላይ የ Gnosticism ጽሁፎችን በዚህ አጋጣሚ እንግዲህ ዶክተር መስከረም ለቺሳ የምታነሳቸው ሀሳቦች አሉ። በነገራችን ላይ እሷ እህትን ተከታተሏት። በነገራችን ላይ ዶክተር መስከረም ለቺሳ 5 አይደለ?
አዎ፣ ቁጥር 4፣ ቁጥር 4።
ምዕራፍ 2 4 4። ጌታችን ኢየሱስም አንቺ ሆይ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአሳላፊዎቹ የሚላችሁን አድርጉ አለቻቸው ይላል። አሁን እዚህኛው ላይ ላንብብላችሁ። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። ምን አድርግ ትይኛለሽ? በጣም እኮ ነው የሚያሳዝነው።
ይሻላል፣ ከዚህ ይሻላል። ይሻላል። እሱ ጽድቅ ነው እሱ ከዚህ።
እሱኛው ምንድን ነው የሚለው?
አረ ይሄ ስድብ ነው እንዴ! ይሄ ወሬ ለሚያቋርጥ ሰው ነው ይሄ ቃል ራሱ የሚጠቀሙት። ላንብብላችሁ።
ከቁጥር 4 ጀምሮ ኢየሱስ immoo haadhoo ኢየሱስም haadhoo maaliif hojii koo keessa lixxaree ምን ይላል? ቃል በቃል ቆይ ትርጉምላችሁ። ኢየሱስም haadhoo እናት maaliif hojii koo keessa lixxaree ለምን በስራዬ ጥልቅ ትያለሽ ነው የሚለው። Lixxa ማለት ጥልቅ ትያለሽ ማለት ነው። ይሄ መሆን የነበረበት እንዴት ነበረ?
ምን አድርግ
ይሄ
ትኛለሽ ይለዋል።
መሆን የነበረበት እንዴት ነው ይሄ?
ምን አድርግ ትኛለሽ
አዎ፣ ይሄኛው ደግሞ ለምን ጥልቅ ትያለሽ ነው የሚለው። ስራዬ ውስጥ ለምን ጥልቅ ትያለሽ መሆን የነበረበት እንዴት ነው? ኢየሱስም ትክክል ነው። Haadhoo maaliif hojii koo keessa lixxa ሳይሆን ani si waliin maalan qaba ነበረ። ከአንቺ ጋር ምን አለኝ ነው አለ ትርጉሙ። ከአንቺ ጋር
ክርስቶስ ሔዋን ሴት ሲል ዳግማዊ ሔዋን እያላት ነው። እዚህ ጋር እንደውም ክብር እያሳየ እኮ ነው። ብዙዎቹ አልገባቸውም። አንቺ ሴት አሁን ስድብ ስለሆነ ነው እንጂ አንቺ ሴት ዳግማዊ ሔዋን ነሽ እያላት ነበረ።
እውነት ነው።
እና እናት ማለቱ እንደውም ሚስጥሩን እያጠፋ ነው፣ ከስድቡም አልፎ ማለት ነው።
እስቲ እንትን ላይ ያለውን check ላድርግላችሁ። ቆይ ሉቃ እንትን ዘፍጥረት ላይ ስንት ላይ ነበረ? እሱን እስቲ በምን እንደፈቱት ዘፍጥረት ላይ ሔዋንን ሴት
ምዕራፍ 2 ቁጥሩ ጠፋብኝ።
ቆይ search ላድርገው። ቆይ እሺ፣ ሴት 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 እሺ፣ ሉቃ ሴት አድርጎ ሰራት። እሺ፣ ሴት ለወንድ ልጅ አንድ ጊዜ እንትን ልበልና
ፍቅረ ኢየሱስ mute ላይ ነህ።
ኦሪት ዘፍጥረት 3:15።
22። 22።
3
22 2 2 22 2 22 2 22።
15 ላይ ያለው ነው ወይስ እንትን ላይ ያለው? በአንተና በሴቲቱ መካከል በዘርና ይሄ ነው።
2 2 22 2 22።
እሺ፣ ዘፍጥረት ነው።
አዎ፣ 2:22።
እሺ፣ ሁለቱንም እናየዋለን። እሺ፣ እንግዲህ እስቲ እሺ።
ዲያቆን ዳዊት ይሄን ነው አይደል የፈለግከው?
23 ላይ ነው። 23 ላይ ነው።
ከ22 ጀምሮ ነው ያለው። እሺ።
አዎ፣ አብሮ ይሄዳል። አዎ ልክ ነው። አብሮ ይሄዳል።
ከ22 ጀምሮ ነው።
አዎ።
እሺ፣ እንዲህ ነው የሚለው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ያን ጊዜም አዳም አለ፣ ይህቺ አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከባል ተገኝታለችና ሚስት ትሁነኝ። ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ከሚስቱ ጋር ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ የሚል ነው የእኛ ቤተክርስቲያን ቀጥተኛ መጽሐፍ። ይሄኛው አዲሱ መደበኛ ትርጉም እግዚአብሔር አምላክ ያህዊ ኤሎሂም ይለዋል በቅንፍ። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም እንዲህ አለ፣ እነሆ ይቺ አጥንት ከአጥንቴ ስጋዬንም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ይህም በቅንፍ ነው ያደረገው።
ዋናው ችግሩ ያው ሐዲስ ኪዳን ላይ ነው። አሁን የፈለግነው ይሄንን ከብሉይ ኪዳን ጋር ስለሚያያዝ ነው እንጂ በነገራችን ላይ አንድ መረዳት ያለብን ነገር አማርኛ ቋንቋው ራሱ አይመጥንም ለመጽሐፍ ቅዱስ እውነቱን ለመናገር። ለዚህ ነው ወደ ግዕዙ አባቶች የሚያደሉት። የትኛውም መጽሐፍ የሚማር ሊቅ አማርኛውን እያነበበ አይደለም የሚተረጉመው። ምክንያት አለው። ይሄ ቋንቋ ለቋንቋ ይለያያል። በነገራችን ላይ እንግሊዝኛ is the weakest language, the weakest language። ማንም ሰው መጽሐፍ ቅዱስ seriously ለማንበብ ብሎ እንግሊዝኛ አይመለከትም። እኔ የሚገርመኝ ነገር ክርክሮች ሲነሱ ብዙ ጊዜ እስቲ እንግሊዝኛው ምን ይባላል እያለ የሚመለከቱት ነገር እኔ አይገባኝም፣ ሊገባኝም አይችልም። ግሪኩ፣ ዕብራይስጡ፣ ግዕዙ።
እዛኛው ላይ እናቴ ነው የሚለው።
አይደለም፣ አይደለም።
የዮሐንስ ወንጌሉ ላይ እናቴ ነው የሚለው።
አዎ፣ እናት ነው የሚለው። እናት ሳይሆን እናት፣ እናቴ ሳይሆን እናት።
እናት።
አዎ፣ እናት ነው፣ እናቴ አይደለም።
እሺ፣ እስኪ አንድ ቪዲዮ እንይ፣ አንድ ቪዲዮ እንመልከት። እስኪ አንዴ ካስዬ ready ነህ?
እኔ ላዘጋጀው።
ቢኒ እስክዘጋጅ ምናልባት ተመሳሳይ ነው።
እሺ፣ እሺ።
በወላይተኛ ላይ ምናልባት ከ2 ከ3 ወር በፊት ዝም ብዬ ጨረፍ አድርጌ ተናግሬያለሁ። እንደዚህ ገብቼ እና ካስታወሳችሁ ሙሉ በሙሉ አሁን ወንድማችን በሚናገረው መልክ በዚህ በአዲሱ ትርጉም ላይ እንደተጻፈው ነው። ግን በተለይ ስለ እመቤታችን በተጻፈው በሉቃስ ወንጌል ላይ ባለው እንደው ቅድም እሱ ያለው ይሻላል። እዚህ ጋር ምናልባት እናቴ አይልም፣ አንቺ ሴት የሚለውን ቀጥታ ይወስድና ግን ከአንቺ ጋር ምን አለኝ የሚለውን አንቺን ምን አገባሽ ነው የሚለው። በወላይተኛው ላይ ምን አገባሽ ነው የሚለው እና በጣም እጅግ በጣም ልክ ከአንዱ ቅድም አሁን በእውነት ዶክተር ዳዊት እንዳሉት ልክ ወንድማችን ዲያቆን ዳዊት መሰለኝ ምናልባት ከተሳሳትኩ እርሳቸው እንደተናገሩት ነው። ወደ ግዕዙ ካልተካሄደ አማርኛው ራሱ አይመጥንም። ቃላቶች በጣም ለመፍታት እንቸገራለን እና ወደ source ኡ ሲኬድ ነው ቃሉን ማግኘት የምንችለው። ግን ልክ አሁን ሲመጣ እንደፈለጉት ሲፈታ ሲፈታ ደግሞ ወደዚህኛው ሲመጣ ያው በቀላሉ መመለስ በምንችልበት መንገድ ከሚል እሳቤ የተነሳ ሁሉም ቅድም የተናገራችሁ ተመሳሳይ ነው። አሁን እንደው ምቹ ቦታ ስላይደለው እንጂ ከዚያ ግን ስለ እመቤታችን የተናገረው አንቺን ምን አገባሽ ነው የሚለው በጣም በሚገርም ሁኔታ እና ይሄ ሙሉ በሙሉ ያለ ነው። እኔ አሁን app ኡ ነው ያለኝ መጽሐፍ ቅዱስ የራሳ የነሱ እንትን በወረቀት የታተመ የለኝም በእጄ ግን ያለሁበት ቦታ ላይ። ስለዚህ ሳየው አሁን ሲታወሩ ነው አንድ ሁለት በፊት ካገኘው በኋላ ነው app ኡን ያወረድኩትና እያነጻጸርኩት ነበር። ስለዚህ በጣም ሁሉም ነገር አሁን መላእክት የሚለው ቦታ ላይ አንዳንድ ቦታ ላይ ሰዎች ብሎ የሚተረጉሙበት ብዙ ነገሮችን እንደፈለጉት የሚያደርጉበት ነገር አለ። ለማጥላላት የሚጠቀሙባቸው ቃላቶች አሉና እንግዲህ ይህ ሁሉም ቦታ ወደ ኢትዮጵያ ውስጥ ባሉት ቋንቋዎች በተተረጎመ በሁሉም ቦታ እንዳለ እንድንገነዘብ ለማለት ያክል ነው እኔ እንደው የገባሁት እና ይሄንንም አያይዛችሁ እንድታስቡበት ነው። ይገርማል።
እንግዲህ አባቶቻችን ይተርጎሙ የተባሉ እንደው ይተርጎም ተብሎ ስለተጮኸ ምን ይተርጎም የሚለውን ነገር ማሰብ አለባቸው። እኔ ነገርኳችሁ። ምናልባት የዛ ጊዜ እነ መምህር መስፍን ያዘጋጁት አንድ መርሃ ግብር የምስጋና ላይ እኔ እች ቅድስት ቤተክርስቲያን የራሷ እንደ Bible Society ትልቅ ማተሚያ ቤት እንዲኖራት በጣም ምኞቴ ነው ብዬ ተናግሬያለሁ። ምናልባት እሱ ቪዲዮ ካለ ልታሳዩን ትችላላችሁ፣ አሁን ያላችሁ ሰዎች መምህር መስፍን ያዘጋጁት ፕሮግራም ላይ ማለት ነው። እና እኔ ይህችን ቃል ነው የተናገርኩት። በነገራችን ላይ በቃ ይሄ ነው። ለምን የታቀደውን አውቀዋለሁ። በዚህ አጋጣሚ ሌላ ነገር ልጨምርላችሁ። ቄስ በሊና በዚህ አጋጣሚ ብፁዕ ቅዱስ አቡነ ጳውሎስ ብዙ እንደዚህ አይነት የእርዳታ መጽሐፍ ለምሳሌ ቄስ በሊና ሳርካ officially ኦርቶዶክስ ቤተክርስቲያን ውስጥ ገብተው መጽሐፍ ቅዱስ እንዲያድሉ ፍቃድ ሰጥተዋቸው ነበር። አባቶቻችን በቅንነት ነው ይህን የሚያደርጉት። ግን እምነትን ምን ያህል እንደሚያጠፋ ቆም ብለው ማየት አለባቸው። ስለተተረጎመ ምን አይነት ትርጉም ይዟል የሚለውን ነገር አባቶቻችን ማስተዋል አለባቸው በፍጹም ትህትና። ለምሳሌ ይሄ መጽሐፍ አዲሱ መደበኛ ትርጉም ምዕሉ ትርጉም የሚባለው የኢሳይያስ ምዕራፍ 7ን ቁጥር 14ን እነሆ ድንግል ትጸንሳለች ወንድ ልጅም ትወልጃለሽ የሚለውን ቃል የኢሳይያስ ሚስት ነች የምትወልደው ወንድ ልጅ ብለው እስከ መተርጎም ደርሰዋል። ሎቱ ስብሐት። ይኸው ቃል በቃል ይኸው ላንብብላችሁ። ይኸው እዛው እዛው በመጽሐፉ ፕሮቴስታንቶች በጣም ከእግዚአብሔር ጋር ነው የምትጣሉት። ስንዴውም ሲመጣ እኮ ተቀቅሎ እኮ ነው። ደግ አይደሉም ፈረንጆች። በነገራችን ላይ በዚህ ጉዳይ ላይ ስንዴውን ቀቅለው ነው የሚያመጡላችሁ ለእንዳይዘራና እንዳይበቅል። ሁሉን ፈረንጅ ማለት አይደለም። ለምሳሌ ስለ ህዳሴ ግድብ ከዚህ በፊት ተናግሬ አውቃለሁ። የህዳሴ ግድብ እንዳይገደብ የግብፅ መንግስት አይደለም ዋና ጠላታችን የነበረው። በግብፅ ያሉ የግብፅ ኢሳያስ ምዕራፍ 19 ያውጡልኝ። ምንድን ነው የሚለው? ይደርቃል። ግልጽ ንግግር አለ። ስለዚህ ይሄ ነገር ሲገደብ በግብፅ ያለ ትንቢት ነው። በነገራችን ላይ ኢሳያስ ምዕራፍ 19 ይኸው በግልጽ ላነብላችሁ እችላለሁ። ኢሳያስ ምዕራፍ 19 ይደርቃል፣ ይገማል። ይሄ ትንቢት መፈጸም አለበት። ያልተፈጸመ ትንቢት ነው። ከዘመናት በፊት አንድ scholar ገዝተው ይህ ትንቢት ተፈጽሟል። አባይ እስከዛሬ አልደረቅም። በነገራችን ላይ በኢትዮጵያ የአባይ ገባሮችን ልታዩ ትችላላችሁ። ኡጋንዳ ደግሞ ብትመጡ በጣም ትደነቃላችሁ። ስለ መነሻ ማሰብ ትችላላችሁ። ኢሳይያስ ምዕራፍ 19 ላይ ሙሉን ተናገሩ። ስለ ግብፅ የተነገረ ትንቢት ሙሉን አንብቡት። ሚስጥሩ ይሄ ነው። ይደርቃል፣ ይገማል፣ ይሸታል። መስኖች ይደርቃሉ፣ አስዋን ይደርቃል። ይሄን እኔ የዛሬ ስንት ዓመት የዛሬ 4 ዓመት አለ ብሔራዊ ቲያትር ላይ በተዘጋጀ መርሃ ግብር ላይ የተናገርኩት የአሁኑ ይባስ የሚል ዝግጅት የተናገርኩ ጊዜ ትዝ ካላችሁ ማለት ነው። እና ቆም ብላችሁ ትንቢቶችን መርምሩ፣ መጽሐፍ ቅዱስን መርምሩ። የአንድ ቃል ነው ብዙ ነገር የሚያቃጥለው። ስለዚህ አሁን ቅድም ያነሳ ነው ይህን ጉዳይ ዛሬ እንግዲህ በደንብ ነው የተናገርኩበት። ቅድም በቲክቶኬ ላይ ማየት ትችላላችሁ። ማን ነው መበረዝ ሳይሆን የበራረዘው? አይታችሁ ከሆነ ቅድም አቶ ጥላሁን ከኦርቶዶክስ ቤተክርስቲያን በር ላይ የገዛሁት መጽሐፍ ነው አሉ 66ቱ።
የገዛሁት ነው አሉ። አሁን ደግሞ የወንድማችን ይኸው እኔም ከቤተ ክርስቲያን ያገኘሁት እያለ ነው። ግን ክህደት በእግዚአብሔር ቃል ላይ፣ በቤተ ክርስቲያን ዶግማ ላይ፣ የበላይ በሚለው ቃሏ ላይ ክህደት ነው እየተደረገ ያለው። ሃይማኖት የሚለውን faith እያሉ፣ እምነት የግዕዝ ቃል ነው። ግን አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት የሚለውን ምን ብለው እንደሚተረጉሙት ማየት ነው። ስለዚህ ሃይማኖት የሚለውን እያጠፉት ነው። ምንም ሃይማኖተኝነት ምንም አይሰራም ሲሉ ትሰማላችሁ። እና እስኪ እኚህ ሰው የራሱ ለአንዱ የሚናገሩት ንግግር አለ። እስኪ እንስማቸው። እኚህ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን የግሪክ መምህር ነኝ ነው ብለው ሲናገሩ የምሰማው። እኔ እንግዲህ ዲያቆን ዳዊት ወደፊት አግኝቷቸው በግሪክኛ ይጠያየቃሉ ብዬ ተስፋ አደርጋለሁ። ካስዬ ready አድርገዋል።
ነው።
ክፈተው። Mute ነህ።
በዚህ ውስጥ ቡድን በዚህ ትርጉም ውስጥ ከፍተኛ አስተዋጽኦ አድርጓል። በዚህ ውስጥ ትልቅ አስተዋጽኦ አድርጓል። የኢየሱስ ክርስቶስን የሰውነት ባህሪ ማለት ነው። ከተዋህዶ በኋላ የሰውነት ባህሪ የለውም፣ መለኮት ነው በሚል የኢየሱስ ክርስቶስን የምልጃውን፣ የኢየሱስ ክርስቶስ አምላክና አባት የሚለውን ሁሉ የጠፋበት ምክንያት ይሄ ነው። እኔ ሰሞኑን በቲክቶክ ላይ ሲነጋገሩ አያለው። እንደዚህ የለም፣ ስጋው አለ፣ ፍጡር ነው፣ መለኮት አለው። ይሄ ሁሉ argument ከየት የመጣ ነው? ይማልዳል አይባልም። እሱ በቃ አምላክ ነው። ወደ ማን ነው የሚማልደው? ፈራጅ ነው የሚባለው የአውጣኪ አማኞች scholars ማለት ነው ሊቃውንት ያላቸው position የነሱን እምነት በዚህ መጽሐፍ ቅዱስ ውስጥ የተንጸባረቀበት ነው። ይህን ችግር አገኘው። ሁለተኛው ውስጥ የተንጸባረቀው ምንድን ነው? ኢየሱስ ክርስቶስ አምላክ ብቻ ከሆነ ሌሎች ፍጡራን በእግዚአብሔርና በሰው መካከል ሆነው mediator አማላጅ እንዲሆኑ የተሰራ ስራ ነው።
ፍጹም ሰውነቱን የመካድ ጉዳይ አይደለም። በነገራችን ላይ አሁን ክርስቶስ ኢየሱስ አሁን